አማራ፣ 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 አማራ አይሰማም።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። አሁን ይዤላችሁ የቀረብኩት መረጃ ሁለት ሰበር መረጃዎች ናቸው። የመጀመሪያው መረጃ ትላንትና በጎንደር የተጀመረው ህዝባዊ እምቢተኝነት ዛሬ በመዲናችን አዲስ አበባ የሚገኘው ትልቁና አንጋፋው የአዲስ አበባ ዩኒቨርሲቲ ተማሪዎች በይፋ ተቀላቅሎታል። ይሄ በእንዲህ እንዳለ በከፍተኛ ፍርሃትና ድንዛዜ ውስጥ የሚገኘው የፌዴራል መንግስትም በተማሪዎቹ ላይ ከፍተኛ ቁጥር ያለው የፌዴራል ፖሊስ አድማ ብታኝ በማሰማራት ጥቃት እንደፈጸመባቸው ተመልክተናል። ሁልጊዜ የብልጽግና መንግስት እንደሚናገረውና እንደሚያስረዳው አራጁና ገዳዩ ኦነግ ሸኔ እንደሆነ ይናገራሉ። ታዲያ አራጁንና አሸባሪ ብሎ የፈረጀውን የኦነግ ሸኔ ታጣቂ ቡድን ለማውገዝ ሰላማዊ ሰልፍ መወጣቱና ከ1500 በላይ ንጹሐን ወገኖቻችን ለመጨፍጨፋቸውና በፓርላማ የአንድ ደቂቃ የህሊና ጸሎት እንዲደረግ መጠየቁ ለምን ወንጀል እንደሆነ ያስገርማል። ቀይ አሻራ ህዝባዊ እምቢተኝነት ተቀጣጥሎ ቀጥሏል። ጎንደር ደንዝዟል፣ ዝምታ በዝቶበታል። ሌላውም ትግል ወደ ኋላ እየጎተተ ወጥሮ ይዘዋል ሲባል እንደነበረ ይታወቃል። በጎንደር ላይ በርካታ ኦፕሬሽን ሲፈጸም እንደነበረ ይታወቃል። ጎንደር በፋኖ ላይ የሚወሰደው ኦፕሬሽን ከመጀመሩ ቀደም ብሎ እንዳይነሳ አንገቱን እንዲደፋ ብዙ ሴራ ተሞክሮበታል። የመጨረሻው ሙከራ ግን በመጠኑ ቢሆን ተሳክቶላቸዋል። ተወዶና ተከባብሮ ለዘመናት ሲኖር የነበረው ሙስሊምና ክርስቲያንን በማይረባ ደም ስሜት በሚያነቃቃ የሃይማኖት ቁማር እርስ በርሱ እንዲገዳደል አደረጉትም። በመቀጠል የእርስ በርስ መገዳደል ከጎንደር ይልቅም በመዲናችን አዲስ አበባ እንዲሁም በስልጤ አካባቢ በጣም ጩኸቱ እንዲበዛ ተደረገም። ፋኖ በጣም እንዲወገዝ ጠንካራ እንቅስቃሴ ቀጠለም። በመቀጠል በስልጤ ዞን ወራቤ የበቀል እርምጃ እንዲወሰድ ተደረገም። ጎንደር በተከሰተው ነገር ደነገጠች። ጸጥ ረጭ ብትል አንገቷን አስደፋዋት። የጎንደር ሙስሊምና ክርስቲያኑ እርቅ ሳይፈጽም ካጎነበሱበት ሳይነቁ በፋኖ ላይ እርምጃ መውሰድ ተጀመረም። የጎንደር ፋኖም ከፋፍሎ ለመሸለም ተሞከረ። በጎንደር ህዝባዊ እምቢተኝነት እንዳይነሳ ብዙ ነገር ተደረገም። ትላንት ግን ጎንደር ጎንደር የኢትዮጵያ ዋልታና ማገር የተባለላት ጎንደር እጅግ በበሳል ሁኔታ የህዝባዊ እምቢተኝነቱን መሪ በመሆን ተማሪዎቿ ሆ ብሎ ተነሱ። አትነሳም ወይ፣ አትነሳም ወይ፣ የፈሰሰው ደም ያንተ አይደለም ወይ በማለትም አቀጣጠሉትም። በርካታ መፈክሮች ከብሶት እስከ ቁጭት ተደመጡም። በመቀጠል እስከ መፍትሄው በአስገራሚ ሁኔታ ብጥር አድርጎ ተናገሩት። የጦር መሳሪያ አንስቶ ትግል ውስጥ እስከ መግባት ተስማሙ። እነ ፋኖ ዘመነ ካሴን መርዳትና መከተል እንዳለባቸው ተማምለው ትግሉን አስጀመሩት። ሌላውም በመላው ኢትዮጵያ ያሉ ዩኒቨርሲቲዎችን ትግሉን እንዲቀላቀሉ ጥሪ አሰምቷል። በመቀጠል ዛሬ በመዲናችን አዲስ አበባ ትልቁና አንጋፋው የአዲስ አበባ ዩኒቨርሲቲ ትግሉን በይፋ ተቀላቀለ። አዲስ አበባ ዩኒቨርሲቲ ተማሪዎችም ከ6 ኪሎ ዩኒቨርሲቲ ቅጥር ግቢ ድምፃቸውን ማሰማት ጀመሩ። በርካታ መፈክሮችን አሰሙም። ከ6 ኪሎ ዩኒቨርሲቲ ቅጥር ግቢ በመውጣትም ወደ 4 ኪሎ እየወረዱ አዲስ አበባ ነዋሪ እንዲነቃቃ አደረጉም። በርካታና ጠንካራ መፈክሮችን እጅግ በጣም በሰላማዊ መንገድ ማሰማት ጀመሩም። ከተሰሙ ጠንካራ መፈክሮች መካከል አትነሳም ወይ፣ አትነሳም ወይ፣ ይሄ ባንዲራ ያንተ አይደለም ወይ? የሰው ልጅ ይከበር፣ የኢትዮጵያ የሰው ልጅ ረክሶባታል። በወለጋ የፈሰሰው ደም የእኛም ደም ነው። መንግስት የንጹሐን ወገኖቻችን ደም እንደ ጎርፍ ፈሶ ደንታ አልሰጠውም። ተጠያቂነትን እንፈልጋለን። ተረኝነት ዓይን አፍጥጦ ሊውጠን መጥቷል። በአስቸኳይ ይቁም። አዲስ አበባ የራሱ ክልል የመሆን መብቱ ይከበር። አምባገነን ፓርላማ አንፈልግም። ተጠያቂነት እንዲኖር እንጠይቃለን። መቼ? ዛሬውኑ የሚሉ በርካታ መልእክቶች ተላልፏል። ኦነግ ሸኔን ያስታጠቀው መንግስት ከስልጣን ይውረድ። የኦሮሞ ህዝብ ቤተሰባችን ነው፣ እኛም ኦሮሞ ነን። ፖለቲከኞች ከኦሮሞ ህዝብ ጉያ ውጡ። አትነሳም ወይ? አትነሳም ወይ? የፈሰሰው ደም ያንተ አይደለም ወይ? መንግስት በሰላም ስልጣን ይልቀቅ።
መምራት አልቻለም። የኑሮ ውድነቱ የመንግስት የመምራት ብቃት ማነስ ነውና ሌሎችም በርካታ ጠንካራ መፈክሮች ተላልፏል። ወዲያው ተማሪዎቹ በፌዴራል ፖሊስ አድማ በታኝ እንዲከበቡ ተደረገም። ተማሪዎቹ ላይ ጠንካራ ድብደባ ፈጸመም። ተማሪዎቹ እጅግ በጣም ስርዓት በተሞላ መንገድ ድምፃቸውን እያሰሙ ነበረም። የፌዴራል መንግስት አዲስ አበባ ላይ ኮሽ እንዳይል ያልቆፈረው ያልፈነቀለው ድንጋይ አልነበረም። ከመሬት ተነስቶ የፌዴራል ፖሊስ ብቃትና ጥንካሬን ለማሳየት የአደባባይ ትርኢት እስከ ማሳየት የደረሰው በዚሁ ጭንቀት የተነሳ ባሳለፍነው ወር እንደነበረ ይታወሳል። የመረረው የታፈነው የኑሮ ውድነት ያማረረው የአዲስ አበባ ህዝባችን አዲስ አበባ ዩኒቨርሲቲን አስቀድሞ ድምፁን ማሰማት ጀምሯል። የጠቅላይ ሚኒስትር አብይ አስተዳደር የመላው ኢትዮጵያ መሪ አይመስልም። ሁሉ ነገሩን አዲስ አበባ ላይ ብቻ ወጥሮ ይዞ ለመኖር ቆርጦ ተነስቷል ሲባል ከነበረ ቆይቷል። ተማሪዎቹ እጅግ በጣም በሰላማዊ መንገድ ድምፃቸውን እያሰሙ እየወረዱ ነበረም። የፌዴራል ፖሊስ አድማ በታኝ አሰማርቶ ድብደባ ፈጽሞባቸዋል። ሌላው አስገራሚው ደግሞ እስከ አፍንጫው የታጠቀ አድማ በታኝ ከሰልፈኞቹ ቁጥር በላይ በማሰማራት ድብልቅልቅ እንዲል አድርጎታል። ይህም የአዲስ አበባ ህዝብን ለማስፈራራትና ለማሸማቀቅ እንደሆነ ተነግሯል። የአብይ መንግስት ያልገባው ነገር ከኃይለ ሥላሴ ጀምሮ የመጣውን መንግስት በሙሉ በአዲስ አበባ ዩኒቨርሲቲ ተማሪዎች ተፈትኗል። አንዴ በተሳካ ሁኔታ ሲበትኗቸው፣ በሌላ ጊዜ የትግል መልኩን እየቀየሩ ታሪክ ሲሰሩ ቆይተዋል። ጠቅላይ ሚኒስትር አብይ አህመድን ያለ የሌለ የሽመልስ አብዲሳን ቅልብ ሰራዊት አሰማርቶ ለማፈንና ረግጦ ለመግዛት ቢሞክርም ትግሉ ግን በመላው ኢትዮጵያ ተጀምሯል። የሚቀለብሰው አይኖርም ሲሉ አስተባባሪዎቹ ተናግሯል። የአዲስ አበባ ህዝባችን በአጠቃላይ ተሳቆና ተሸማቆ ከዛሬ ነገ ለውጥ እየናፈቀ ያለ ህዝብ እንጂ የደላው ህዝብ እንደሌለ ይታወቃል። በወታደር ብዛት አፍኖ ዘላለማዊ የስልጣን ወንበሩን ያጸና ንጉስን ወታደራዊ መንግስት አለመኖሩን የአብይ አስተዳደር ሊያውቀው ይገባል ሲሉ ተደምጧል። እንደሰማችሁት እንግዲህ ህዝባዊ እምቢተኝነቱ ወደ መዲናችን አዲስ አበባ ተቀጣጥሎ ገብቷል። የአዲስ አበባ ዩኒቨርሲቲ ተማሪዎች ዛሬ ፍርሃትን በማስወገድ ድምፃቸውን አሰምተዋል። የፌዴራል ፖሊስ አድማ በታኝ እንግዲህ የአዲስ አበባን ህዝብ ለማሸማቀቅ ጠንካራ እርምጃ እንደወሰደባቸው ተሰምቷል። በርካታ ልጆችም የመድማትና የመቁሰል አደጋ ደርሰውባቸዋል። ይሄ ደማችን የፈሰሰው ለወገናችንና ለኢትዮጵያ ነጻነት ነው፣ ተጠናክሮ ይቀጥላል ሲሉ ድምፃቸውን አሰምተዋል። ይሄ በእንዲህ እንዳለ ክርስቲያን ታደለ ኦሮሞ ወንድሞችንና እህቶችን እጠይቃለሁ ሲል እንደዚህ ብሏል። በአማራ ላይ የሚፈጸመው የዘር ፍጅት ያብቃ ስንል፣ ወንጀሉና ወንጀለኛው በስሙ መጣራት አለበት ስንል፣ በተለይም ለዘር ፍጅት የተፈጸመባቸውን የቦታ ስሞች ስንጠቅስ አንዳንዶች በህዋህነት ሌሎች ወንድሞችን በተለይም ወንድም የሆነውን የኦሮሞ ህዝብ በመጥላትና ይሄው ህዝባችን የሚያነሳቸውን የፍትህና የእኩልነት ጥያቄዎች በመካድ የምናደርገው ይመስላችኋል። ህዝብን በጅምላ መፍጀትና መጥላት ምን ያክል አስቀያሚ እንደሆነ የዚህ ጉዳት ሰለባ የሆኑ የአማራ ህዝባችን መቼውንም አይሰተውም። የህዝባችን ህልውና አብዝቶ የሚያስጨንቀን እኛ ልጆቹን ፍረጃና ጥላቻ ያደረሰብንን መከራ ጠንቅቀን የተረዳነን። ትግላችን የፍትህ፣ የእኩልነትና የዲሞክራሲ ነው። ጥያቄዎቻችን በግልጽ ተለይቶ ያደሩ ናቸው። ፍላጎታችንም ከመላው ኢትዮጵያውያን ጋር ሆነን ለሁላችንም የምትመች ጠንካራ ሀገር ማቆም ነው። ከነዚህ ሀቀኛ ጥያቄዎች ያፈነገጠ ፍላጎት ያለው ማንም ይሁን ከየትም እኩል የምንታገለው ነው። አማራው በማንነቱ እየተለየ እየተጨፈጨፈ መሆኑን መናገር፣ ይሄም እንዲቆም መወትወቱ ምኑ ነው ሌላው መጥላት ይሆነው? በድለን እኮ በአማራ ላይ እየተፈጸመ ያለው የማያባራ የዘር ፍጅት ሁላችንም እኩል ልናወግዘውና እንዲቆም በጽናት ልንታገለው እየተገባ ነበረም። እንዲያውም ከኛ ከአማራዎቹ በመቅደም በስሜና በደጄ የዘር ፍጅት እንዲፈጸም አልፈቅድም በማለት ተቃውሞ ማሰማት የነበረባችሁ ኦሮሞ ወንድሞችና እህቶች መሆን ነበረባችሁም። ክርስቲያን ይቀጥላል። ቆይ በአማራነታችን በየቀኑ ያለ ርህራሄ እየተጨፈጨፍን ምን እንድንሆን ጠብቃችሁ ነበረም?
ክርስቲያን ይጠይቃል። እናንተ ይበቃል ካላላችሁ ማን በቃ ሊል ነው? ዛሬ በስማችን በአማራ ላይ የዘር ፍጅት ሲፈጸም ዝም አንልም እምቢ ካላላችሁ ማን ሊል ነው? ክርስቲያን ይጠይቃል። ትግላችን፣ ህልውናችን፣ የአማራ ህልውና ይበቃል። የመይሳው ልጅ ክርስቲያን ታደለም። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።